ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የእግዚአብሔር ቤተሰቦች እንደምን አላችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንደምን ናችሁ?
እግዚአብሔር ይመስገን።
ሳምንታችሁ አሪፍ ነበር አይደል?
በጣም ደስ ይል ነበር።
እንግዲህ በአዲስ ቪዲዮ ዛሬ ተገናኝተናል። ወደ ቀጥታ ወደ ጉዳያችን ከመግባታችን በፊት ግን ባለፈው ስለነበረን ቪዲዮ ይቅርታ መጠየቅ አለብን ብዬ አስባለሁ። ይመስላችኋል አይደል?
አዎ ይቅርታ።
ስለዚህ ይቅርታ እንጠይቃለን። ይቅርታ የምንጠይቅበት ምክንያታችን ባለፈው የለቀቅነው ቪዲዮ ላይ ለቃላት ግድፈታችንና ያው እንደ ታናሽነታችን በትንሽነት አእምሮ የሰራናቸው ስህተቶች ሊኖሩ ስለሚችሉ እናንተ ደግሞ እንደ መጀመሪያችን አይታችሁ comment ለሰጣችሁ እናመሰግናለን። እና ደግሞ ስህተቶቻችሁ ይሄን ይሄን ነበሩ ብላችሁ ደግሞ መስመሩ ላሳያችሁን አድማጮቻችን እግዚአብሔር ያክብርልን እና በእግዚአብሔር ስም ይቅርታ እንጠይቃለን።
ስለ comment ኡ ደግሞ ሳታወሪ
አንቺ እንድታወሪ መንገድ ልስጥሽ።
እሺ፣ comment ለሰጣችሁን በጣም እግዚአብሔር ያክብርልን ማለት እፈልጋለሁ። እና ደግሞ ከ comment ኦቹ አንድ ያሳቀኝና ደስ ያለኝ comment ምንድን ነው? ተመልካቾቻችን የምትሉት ነገር ምንድን ነው? እያየናችሁ እኮ አይደለም ወይስ ለእኔ ብቻ ነው የሚል ተመልካች አለና፣ አዎ እውነት ነው፣ እያያችሁን አይደለም፣ እያያችሁን አይደለም። እና ለጊዜው እንዲሁ አታዩንም። የሆነ ሰዓት እግዚአብሔር ቢፈቅድ ልታዩን ትችላላችሁ እና እናስተካክላለን። በጣም ይቅርታ አድርጉልን አድማጮቻችን እንላለን ማለት ነው። እና ሌላም comment ደግሞ አንድ የደረሰን ምንድን ነው፣ ማርቲ የቴሌግራም group ያለችው ነበረ እና ከስር አላስቀመጥንላችሁም ነበረ። ለሱም በጣም ይቅርታ አድርጉልን። በአሁኑ ቪዲዮአችን ላይ ከስር እናስቀምጥላችኋለን። ያው የዛሬው ፕሮግራማችን ከመጀመሪያው ብዙ ያጠፋናቸው ጥፋቶች ስላሉ በይቅርታ ጀምረን በይቅርታ ነው የምንጨርሰው ማለት ነው። የባለፈውን ጥያቄ ላስታውሳችሁና ወደ ፕሮግራማችን እንገባለን ማለት ነው። እግዚአብሔርን ያታለልኩ እየመሰለኝ እጨነቃለሁ። እኔ ከልጅነቴ ጀምሮ ምን ያህል ኃጢአተኛ እንደነበርኩ ራሴን አውቃለሁ። በአካባቢዬ ያሉት ሰዎች ግን እኔን በጣም ጥሩ ክርስቲያናዊ ሕይወት ያለው ራሱን ለእግዚአብሔር ያስገዛ ሰው አድርገው ይመለከቱኛል። በመሆኑም እውነተኛው ሕይወቴና ሰዎች ለእኔ ያላቸው አመለካከት እየተጋጨብኝ፣ ሕሊናዬ እየተረበሸ፣ እግዚአብሔርንም እያታለልኩ ያለው እየመሰለኝ ነውና ምን ትመክሩኛላችሁ የሚል ነው የወንድማችን ጥያቄ። በእውነት ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ይህ የባለፈው ጥያቄ ላይ እንዳልነው የወጣቶች ጥያቄ ነው። እኛም ደግሞ ወጣቶች እንደመሆናችን መጠን እኛም ላይ የሚፈጠር ጥያቄ ነው እና መጀመሪያ እኔ ሀሳብ ልስጥበት ማለት የምፈልገው ነገር ምንድን ነው? ወንድማችን ያለው ነገር ምንድን ነው? በሰዎች angle ያለውና በእኔ በኩል ያለው እውነታ አንድ አይደለም ነው። ያንን የሚያውቀው ራሱ ነው። ራሱ ጋር ያለውን ነገር የሚያውቀው ራሱ ነው። እሱና እግዚአብሔር ብቻ ናቸው ያን የሚያውቁት። እና እንደ እህት እኔ የምመክርህ ነገር ምንድን ነው? የንስሐ አባት አለክ የሚለውን ጥያቄ ነው መጠየቅ የምፈልገው። ማለትም አሁን እዚህ ለምሳሌ እኛ አሁን የግቢ ተማሪዎች ነን፣ አልነገርናችሁማ። የግቢ ተማሪዎች ነን ሶስታችንም። እና ግቢ ውስጥ በምንኖርበት ጊዜ ጓደኞቻችን እንዳሉ ሆነው የቅርብ የምለው እኔ ከጓደኞችን በላይ የማገኘው የንስሐ አባት ነው። እና የንስሐ አባት ካለ ሁሉም ነገር የምታማክረው እሳቸውን ነው። እና እግዚአብሔርንም እንድናገኘው ማለት በዋናነት እግዚአብሔር የምናገኝበት መንገድ በዛ ነው። እና የእግዚአብሔር ምላሽ ሁሉም ነገር የምናገኘው በንስሐ አባታችን ነው። እና የንስሐ አባት አለ ወይ የሚለውን ነገር መጠየቅ እፈልጋለሁ። ያው ለሁላችንም ነው። አድማጮቻችን የንስሐ አባት አላችሁ? ሲጨንቃችሁስ የምታማክሩት ማንን ነው? የንስሐ አባት ካላችሁ ያው እሳቸውን ነው የምታናግሩት። እና ትህትናህንም ሳላደንቅ ማለፍ አልፈልግም። እነሱ ያሉክና አንተ ጋር ያለው ነገር አልተገናኘም ማለት ራስን ዝቅ ዝቅ አድርገህ ሊሆን ይችላል፣ እውነታውም ሊሆን ይችላል። እውነታው ከሆነ ያው ንስሐ መግባት አለብህ ነው። ትህትናህንም ማድነቅ እፈልጋለሁ። ስለ ትህትና ስል አንድ አባት ከተናገሩት ውስጥ ከተናገሩት ቢላበው ቅዱስ አውግስጢኖስ የሚባሉ አባታችን ከተናገሩት ሃይማኖት ውስጥ የሚያስፈልግ ነገር ምንድን ነው ብላችሁ ሶስት ነገሮችን ብትጠይቁኝ የምላችሁ ይሉና አንደኛ ትህትና፣ ሁለተኛ ደግሞ ትህትና፣ ሶስተኛም ደግሞ ትህትና ነው ያሉትና ከዚህ የምንረዳው አባታችን ለማሳየት የፈለጉት ትህትና ለሰው ልጅ ለሕይወታችን በሃይማኖት ውስጥም ስንኖር ምን ያህል ያስፈልጋል የሚለውን ነገር ነው የሚያሳየው።
ማለት እግዚአብሔር ይስጥልን ስለ ሀሳብሽ። እኔ ያን ያክል ብዙ የምጨምርበት ነገር የለም፣ ግን እንደ ንግግር መጀመሪያ የሆነኝ ዘንድ የቤተ ክርስቲያናችን እንቁ አባት የሆኑት ቅዱስ ዮሐንስ አፈወርቅ ከሰጡት ምክር አንዱን ላንብብላችሁ እና በዚሁም ደግሞ የእሳቸውን የሰጡትን ምክሮች ፈልጋችሁ አንብቧቸው። ወደፊት በሚኖረን ጊዜ ደግሞ እኛ ሰብስብ አድርገን እናንተ እናደርሳለን ማለት ነው። እጅግ የምወዳችሁ ልጆቼ፣ ምንም ያህል የምግባር ማማ ላይ ብንወጣም ከሁሉም ይልቅ ጎስቋሎች እንደሆንን ልናስብ ይገባል። ትዕቢትን ከልቦናችን ነቅለን ካልጣልን በቀር ምንም መንበረ ጸባዖት ብንደርስም ጠልፎ እንጦሮጦስ ይወረውረናል ብዬ በእውነት ያለ ሐሰት እነግራችኋለሁ ይላሉ። የሀሳብ በመነሳት ራስን ዝቅ ማድረግ ማለት ራሳችንን ዝቅ የምናደርገው ለማን ነው የሚለውን ነገር ማየት ይጠበቅብናል። ራስን ዝቅ የምናደርገው ወደ ቤተ ክርስቲያን የምንመላለሰው በቤቱ መተን የምንሰግድም ቢሆን የምንጸልየውም የምንጾመውም ጾማችን ለማን ነው የሚለውን ራሳችን መጠየቅ ይጠበቅብናል። ምክንያቱም የምናደርገው ነገር ለሰው ከሆነ እውነቱን ለመናገር ትልቅ አደጋ ውስጥ ነው የሚከተል። ምክንያቱም የሰው ልጅ አንዴ ሲሰቅልም አንዴ ነው፣ ሲያወርድም አንዴ ነው። ይሄ ነው በቃ የሰው ልጅ መመዘኛው ሚዛኑ፣ አንዴ ወደ ላይ አንዴ ወደ ታች የሆነ ነው። የእግዚአብሔር ሚዛኑ ግን ከሰው ይለያል። ስለዚህ የምናደርገው ተግባራችንና ስራችን ለእግዚአብሔር መሆን አለበት። ትክክለኛውን መሆን ያለበትም ለእግዚአብሔር ነው እና ራስን ዝቅ የምናደርገውም ትሁት የምንሆንም ለእግዚአብሔር ነው። ያው እህታችን ማህሌት አብዛኛውን ነገር ተናግረዋለች። ግን መሆን ያለበት ለእግዚአብሔር ነው ካልኩኝ አይቀር የተሰማን የሚሰማን አይ እግዚአብሔርን እያታለልኩ ነው የሚለውን ነገር ደግሞ ቀርበን እንጠይቀው። መልስ ከእርሱ ነው። ሌላ ማንም መልስ ሊሰጠን አይችልም። ያው ንስሐ አባታችንን እንደማከር ነው ሁሉ ቀርበን እንጠይቀው። እኔ እንዲህ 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 አድርጌያለሁ ብሎ ዝቅ ብሎ ራስን ለፈጣሪ መግለጥ ትልቁ ነገር ነው። የንስሐ መጀመሪያውም ዝቅ ማድረግ ስለሆነ እና ይህንን ነው ማለት የምፈልገው።
እግዚአብሔር ያክብርልን። ሁለታችሁም የተናገራችሁት መልካም ሀሳብ ነው። እኔም ማንሳት የምፈልገው ሀሳብ የማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ያለ አንድ ቃል አለ፣ ብዙ ጊዜ የሚስበኝ ማለት ነው። መልካሙን ስራችሁን አይተው በሰማይ ያለው አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ምን መሰላችሁ ይሄ የሚለው? እኛ የምናሳየው መልካም ምግባር አለ፣ አንዳንዴ መደበቅ የማንችለው ማለት ነው። እና እነዚህ ምግባሮች አይተው ሰዎች እግዚአብሔርን የሚያከብሩት ከሆነ፣ እግዚአብሔር በእኛ ስራ የሚከብር ከሆነ፣ የሚመሰገን ከሆነ ይሁን ይታይ ማለት ነው። አንዳንዴ ስራችን በየዋህነት ማሳየታችን ጉዳት አይኖረውም። ግን አንዳንዴ ምንድነው ችግሩ? ለሰው ብለን ማድረጋችን ወደ ትዕቢት የሚወስደን። ሰው ይየኝ ይየኝ የምንል ከሆነ እንዳለችው እንጎዳለን፣ ቅድስቴ እንዳለችው። ግን ደግሞ በመልካም እኛ በየዋህነት ከሆነ ያንን ነገር እያደረግን ያለ ነው፣ እግዚአብሔር የሚከብርበት ከሆነ ምን ችግር አለው ነው። እና አንድ ታሪክ ብቻ ልናገርና ይብቃኝ። አባታችን መቃሪዎስ ዘንድ የሄደ አንድ ሰው ነበር። ከዛ ጥያቄ ጠይቋቸው ነበር። አባቴ ሆይ ድህነትን አገኝ ዘንድ ምን ላድርግ አላቸው። አባ መቃሪዎስም ወደ መቃብር ሄዶ እስኪ እንዲሰድባቸው አዘዙት። እስኪ መቃብር ስፍራ ሄደ ስደባቸው አሉት። እንደተባለው ሄዶ አደረገ፣ ሰደባቸው እስኪ በቃቸው ድረስ። ከዚያ ሰው ተመልሶ አባ መቃሪዎስ ምን አሉክ ሲሉት፣ ኧረ አባ ምንም አላሉኝም አላቸው። መልካም፣ አሁን ደግሞ ተመልሰ ሄደ አመስግናቸው አሉት። ከዛ እንደተባለው ሄዶ አመሰግናቸው። ከዛ በኋላ ተመልሶ ሲመጣ ምን አሉክ ሲሉት፣ አባ አሁንም ምንም አላሉኝም አላቸው። በዚህን ጊዜ አባ መቃሪዎስ ያሉት ነገር ምንድን ነው? ስትሰድባቸው፣ ስታመሰግናቸውና ስታወድሳቸው ምንም አልመለሱልህም። አንተም ለነፍስ ድህነትን ከፈለክ እንደ ሞተ ሰው ሆነው ኑር። እንደ ሞተ ሰው ሆነ ስትኖር ሰዎች ክፉ ቢያደርጉብህም ቢያመሰግኑብህም ምንም አይሰማህም። አሁን ይሄ ለጥያቄው መልስ ይመስለኛል፣ እኔ ሆኖ አግኝቼዋለሁ። ምክንያቱም ሰዎች ለኛ ያላቸው አመለካከት እኛን አይጎዳንም ማለት ነው። ቢሰድቡንም ነቀፋውን እንቀበላለን፣ ቢያመሰግኑንም ምንም ውስጣችን አይሰማውም። ዋናው ችግሩ ምንድነው? ውስጣችን የሚሰማን ስሜት ነው። ወደ ትዕቢት የሚወስደን ትዕቢት በልብ ነው፣ በአፍ አይደለም። ትህትናም እንደዛው። አንዳንዴ እኔ ኃጢአተኛ ነኝ ማለታችን ብቻ ትሁት አያስብለንም። ሰው እኮ በአፉ እኔ ኃጢአተኛ ነኝ እያለ በልብ ግን እንዴት ሳያመሰግኑ ሊል ይችላልና እንደዚህ ነው ብዬ አስባለሁ እንደኔ አመለካከት።
እሺ፣ መምህራኖቻችንስ ምን ብለዋል የሚለውን ነገር እንመልከትና እንቀጥላለን። ሰይጣን ሰዎችን ከሚጥልበት መሰናክሎች አንዱ ውዳሴ ከንቱ ያልሆኑትን አድርጎ ማሳየት ነው። በዚህም ብዙ መንፈሳውያን ተሰነካክለው ወድቀውበታል። አንድ ሰው ከሰዎች ሙገሳ ቢቀርብለት አቦ አቦ ካላንተ ሰው የለም ቢባል ይህንን አመለካከት ለማቆም አይችል ይሆናል። ነገር ግን የራሱን ኃጢአት በማሰብ ሰዎች እንደገመቱት ጻድቅና ቅዱስ አለመሆኑን በመረዳት ራሱን ለንስሐ ማዘጋጀት ግን ትልቅ ጥበብ ነው። ወንድማችን፣ የሰዎችን የውዳሴ ከንቱ ንግግር ለጆሮ ስማው እንጂ ወደ ልብህ እንዲገባ አትፍቀድለት። ሰዎች ምንም ይበሉህ ምን አንተ ቦታ አትስጣቸው። ካልሰጣቸው በውዳሴ ከንቱ ተጠልፈህ ልትወድቅ ስለማትችል የምትሰማው ነገር ከልኩ ካለፈ ቦታ አትስጠው። በሌላ በኩልም ያልሆንከውን ነህ ብትባልም ለመሆን መጣር እንጂ ተስፋ ቆርጠህ መቀመጥ አይገባህም። ኃጢአትህን ያልገለጠ እግዚአብሔርን በማመስገን ለዓለም ያልተገለጠውን በደልህን ለንስሐ አባትህ ተናዘዝ። እግዚአብሔር ራሳችንን ወቅሰን እንጸጸት ዘንድ ይታገሰናል። በዚህ ትዕግስቱ ካልተመለስን ግን በደላችንን በፍጥረታት ሁሉ ይገልጥብናል። ኋላም የሚሸፍነው ማንም አይኖርም። የሆነው ሆኖ ባጉል ትህትና አይገባኝም፣ ለዚህ አልበቃም እያልክ ራስህን ከቅድስና ሕይወት እንዳትለይ ተጠንቀቅ። ሰይጣን ከንቱ እንደሆንክና ለምንም ነገር እንደማትበቃ አድርጎ በማሳየት የልብህን ሰላም ነስቶ በውስጥህ ጭንቀት ፈጥሮ ከንስሐ ከቅዱስ ቁርባን ሊያርቅህ ይችላልና፣ ስለዚህ እኔ ኃጢአተኛ ነኝ የሚለው ስሜትህ ከገደብ አልፎ ከእግዚአብሔር ቤት እንዳይለይህ ትህትናን በልኩ አድርገህ በንስሐ ራስህን አስተካክል። የመምህራኖቻችን ምላሽ ይህ ነውና ማከል የምትፈልጉት ነገር ካለ ጨምሩበት።
እኔ ያለኝ አጽንኦት መስጠት ነው። ይሄ አጉል ትህትና የሚለውም ማለት ነው። ትዕቢት የሆነ ትህትና አለ። አንዳንዴ ሰዎች ምን ያስባሉ? እኔ በጣም ኃጢአተኛ ነኝ፣ ይሄ ስራ እኔ ላደርገው አይገባም ምናምን እያልን ትህትናችን ከልክ ሲያልፍ እኮ ይሄ ሰው ምን ያህል ትሁት ነው ብለን ደግሞ ሌላ ከንቱ ውዳሴ የምንጠራ ሰዎች አለን። እና አንዳንዴ ትህትናችን ወደ ትዕቢት እንዳያመዝን፣ ለከንቱ ውዳሴ እንዳይጥለን መጠንቀቅ አለብን። መታየት ያለበትን ነገር ለሰዎች ማሳየት ማለት ነው። የሌለበትን ደግሞ መደበቅ። ታላቁ ትህትና እንዳልኳችሁ ሰው ኃጢአተኛ ነኝ ማለቱ ሳይሆን ሰዎች ኃጢአተኛ ነህ ብለው ሲነግሩት መቀበል ነው ትልቁ ትህትና። እና ደግሞ ይሄ ከንቱ ውዳሴ የማይሆኑ ነገሮች አሉ። ለምሳሌ በክርስትና ሕይወት ውስጥ ግዴታ የሆኑ ነገሮች መጸለይ፣ መቁረብ፣ እነዚህ ነገሮች በተአምር ነው ከንቱ ውዳሴ ላይ ጥሉናል ብለን መሸሽ የሌለብን። አብዛኛው ሰዎች አይታችሁ ከሆነ ለቁርባን የሚከለከሉት አንደኛው ምክንያታቸው ይሄ ነው። እኔም ማሰብ ነበር እውነቱን ለመናገር ቁርባን ቆርቤ ሰው እንዲያይ ምናምን ብለው የሚፈሩ ሰዎች አሉ። የሚባል ነገር የለም። ቁርባን ክርስትናዊ የበቃ የክርስቲያን ግዴታው ስለሆነ ከንቱ ውዳሴ ላይ የሚጥለን ነገር አይደለም። ጸሎትም እንደዛው ማለት ነው። የግዴታ አንድ ክርስቲያን መጸለይ ያለበት። ስለዚህ ስጸልይ ሰው ያየኛል ብሎ ይሄ እንደ ግብዝ አንጸልይ እንጂ ግብዝ ሲባል ያው መተላለፊያ መንገድ ላይ ቆመን ይሄ ሰዎች እንዳዩት አናድርገው እንጂ ይሄ ግዴታ የሆነን ነገር እንደ ከንቱ ውዳሴ ላይ ይጥልብናል ብለን ማሰብ የለብንም። የኔ አመለካከት ይሄ ነው። አጽንኦት መስጠት ስለምፈልግ ማለት ነው።
አንድ ካነበብኩት ነገር ላካፍላችሁ ያክል ነው። እዛው የቅዱስ ዮሐንስ አፈወርቅ ታሪክ ምክር ላይ ካገኘሁት ውስጥ አንድ ጥያቄ አለ፣ ለሁላችንም የቤት ስራ ይሆነናል። ከቀራጩ በላይ ማን ኃጢአተኛ ነበር? የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ ቁጥር 14 ላይ ያለውን ለሁላችንም የቤት ስራ ይሆነንና አንድ ነገር ብቻ እዚህ ላይ የምጨምረው በሁለት ሚዛን ላይ ነው ያለነው። ትዕቢታችን ሲጨምር ምን ይሆናል? ወደታች ይጥለናል። ትህትናችን ሲጨምር ግን ወደ ላይ ከፍ ያደርገናል። ከሁለቱ አንወጣም። መጥፊያችን ትዕቢት ነው፣ መዳኛችን ትህትና ነው የሚለውን ለራሳችንም ለሁላችንም እንደ ምክር ያክል መስጠት እፈልጋለሁ።
ማርቲ ካነሳችው ሀሳብ ደግሞ ከንቱ ውዳሴ የሆኑ ነገሮችን መለየት የሚለው ላይ ማለት ነው። እሱ ላይ የሆነ ስብከት ትዝ አለኝ። መምህራችን ርዕሰ ሊቃውንት አባ ገብረ ኪዳን ከተናገሩት ንግግር ሲሰብኩ አሁን አንዳንዶቻችሁ ቅዱስ ቁርባን መቀበል ትልቅ ስራ እንደሰራችሁ ልክ ትርፍ የበረከት ስራ እንዳደረጋችሁ ትቆጥሩታላችሁ እና በቃ በጣም ጽድቅ አድርጋችሁ ትደብቃላችሁ ምናምን አሉና አሁን ጸበል ስንጠጣ እንዴት ነው? በአደባባይ ነው፣ ምንም ሳንሸፈን ምንም ሳይመስለን እናደርገዋለን። ግን ቅዱስ ቁርባን ስንቀበል ሌላ የትሩፋት ስራ እንደሰራን ይሰማናል። እና እሳቸው ያሉት ምንድን ነው? በቃ ምንም እኮ እንትን አላላችሁም፣ ሌላ የትሩፋት ስራ አልሰራችሁም እና ይህንን ነገር ልታደርጉት የታዘዛችሁት ነገር ነው፣ ከላይ የመጣ ነገር ነው እንጂ እናንተ በራሳችሁ በትሩፋት ያገኛችሁት ነገር አይደለም ያሉት ነገር አለ። እና ወንድማችን አሁን የጠየቀው ጥያቄ ላይ አላጨሰም ወይ ደግሞ ሌላ ስራ ሲሰራ አይደለም የተያዘው፣ ጥሩ ስራ ቤተክርስቲያን ሲሄድ ነው የተገኘውና ከንቱ ውዳሴም አይሆንበትም፣ ሊያስጨንቀውም አይገባም ማለት እፈልጋለሁ።
እንግዲህ ለዛሬ የነበረን ቆይታችን በተነሳው ጥያቄ ላይ የነበረን ቆይታ ይሄንን ይመስላል። ምክር ሀሳቦቻችን፣ የተሰጡትን ምላሾች እና ከተለያዩ የቤተ ክርስቲያን ቅዱስ አባቶች የተሰጠውን ምላሽ ምክሮችን ወደ እናንተ አድርሰናል። እንዲሁ ከመዝጋታችን በፊት ግን የቀጣዩ ጥያቄ ምንድን ነው የሚለውን ወደ እናንተ እናደርሳለን። እናንተም በጥያቄው ላይ የተሰማችሁን ሀሳብ comment ላይ አስቀምጡልን። እኛም ደግሞ የእናንተን comment ኦች አንብበን ወደ እናንተ መልሰን ይዘናቸው እንመጣለን። ጥያቄው መንገዴን ከመሳቴ በፊት አንድ በሉኝ ይላል። እንግዲህ ወዴት እየሄደ ይሁን የሚለውን ቀጣይ የምንደርስበት ጉዳይ ይሆናል።
ወዴት እየሄደ ነው?
ይሄንን በዛሬ በሰራናላችሁ ቪዲዮ ላይ ያላችሁን አስተያየት comment ላይ አስቀምጡልን። እንዲሁም ደግሞ like፣ subscribe በማድረግ ሌሎች ወዳጆችን እንድታፈሩልን በእግዚአብሔር ስም እንጠይቃለን። አብራችሁን ስለነበራችሁ እናመሰግናለን።
ማለት ነው።
እህታችን ማለት የምትፈልጊው ነገር አለ? ከፊትሽ ነው እያየሁኝ ያለሁት እና።
አዎ ማለት ስለ መጽሐፉ ባለፈው ብዙም አላልናቸውም ነበር። ማርቲ መጨረሻ ላይ ጋብዛቸዋለች እንጂ እና ብዙዎቻችሁ መጽሐፍ ነው የሚለውን ራሱ በደንብ እየሰማችሁን አይደለም እና ምስጢሬን ላካፍላችሁ የሚል መጽሐፍ ነው። እና ማርቲ እንዳለችው ባለፈው ብዙዎቻችን መጽሐፍ ማንበብ አንወድም እና የሆነ ቀንጨብ ቀንጨብ ያለ ነገር ስለሚመቸንም ጭምር ነው አንዳንድ ርዕስ እያነሳን እያወራንላችሁ እየተወያየን ያለ ነው። ከዛም በተጨማሪ ደግሞ መጽሐፉ ባይገርማችሁ እንደ መጽሐፍ ከመታተሙ በፊት እንደዚህ አንዳንድ ጥያቄዎች ሆነው በመጽሔት ነበረ፣ የተለያዩ መጽሔት ላይ ነበር የሚበተነው እና ማህበራችን ማህበረ ቅዱሳን ይህንን በትምህርት ክፍሉ ነው የሰራው፣ እንደ መጽሐፍ አሳተመውና ለእኛ እንደዚህ በጥራዝ ደረጃ እንዲደርሰን ያደረገው እሱ ነው። እግዚአብሔር ይስጥልን እንላለን እነሱንም። አድማጮቻችንም መጽሐፉን አንብቡት፣ ለጓደኛ የሚጋበዝ ነው። በተለይ ወጣቶች እርስ በርሳቸው ስጦታ ሲሰጣጡ ራሱ ይህን መጽሐፍ መገባበዝ አለባቸው ማለት እፈልጋለሁ።
እኔ ሀሳቡን ሳላደንቅ አላልፍም። ጋዜጣ ላይም ቢሆን መጀመሪያ ላይ እንዴት እንደመጣላቸው እኔ በጣም ነው የምገረመው። የምሬ ነው። እንዲህ መጠየቅ የምንፈልገው ብዙ ጥያቄዎች አሉን፣ ግን የምንጠይቅበት ቦታ ነው ያጣነው እና ይህ ሀሳብ አሪፍ ነው። እኛም የፈለግነው አሁን ይህን ሀሳብ ማስቀጠል ነው። አሁንም እግዚአብሔር መልካም ፈቃዱ ከሆነ ይህንን መጽሐፍ ተወያይተን ከጨረስን በኋላ እኛም እንቀጥልበታለን ብለን እናስባለን። እንደ እግዚአብሔር መልካም ፈቃድ ሚስጥራችንን ታካፍሉናላችሁ። እኛም ደግሞ በደንብ ፈልገን ለእናንተ የሚሆን ምላሽ እንሰጣለን። ከኛ ሳይሆን ከመምህራን ማለት ነው። እኛ እውቀት ስለሌለን በደንብ እንደናንተ ጥያቄያችንን ጥያቄ የእኛም ጥያቄ ነው ብለን እንጠይቃለን። እግዚአብሔር ፈቃዱ ከሆነ ወደፊት።
እሺ እንግዲህ በመጨረሻ ሰዓት ሀሳብ መጣልን ብለው እንግዲህ እህቶቻችን ሀሳባቸውን ሰጥተውናል። ስለነበረን ቆይታ የእግዚአብሔር ስም የተመሰገነ ይሁን።
አሜን።
እንግዲህ አብራችሁን ስለሆናችሁ እስከዚህ ሰዓት ስላዳመጣችሁ እናመሰግናለን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር